ለምንድን ነው ፀጉራችሁንና ጥፍራችሁን ስትቆረጡ ማያማችሁ? አስባችሁ አታውቁም? ፀጉራችሁን ቢያማችሁ ኖሮ ትቆረጡ ነበር? የሞተ ሴል ነው ያለው። ተመልከቱ፣ ፀጉር ላይ ጥፍር ላይ ያለው ተመልከቱ። እና የሞተ ህይወትን የሚወክል ነው። ወደ 500 ዝሆን በሉት ወይም 1.1 ሚሊዮን ፓውንድ የሚመዝን ነገር ምድር ላይ ቢወድቅ እንተርፋለን። ሌላው በጣም አስደናቂው እጅግ የሚያስገርመው ዛሬ የዓለም ሳይንቲስቶች መርምረው ከማድነቃቸው ከብዙ ሺህ ዓመታት በፊት ደመናት እንደሚመዘኑ ምን እንደሚሉ ክብደት እንዳላቸው ሊሰፈሩ ሊቆጠሩ ሊመጠኑ የሚችል ክብደት mass እንዳላቸው መጽሐፍ ቅዱስ እንዲህ ብሎ አስቀመጠ።
ክቡር መምህራችን መጋቢ ሐዲስ ዶክተር ሮዳስ ናቸው በመካከላችን የተገኙት። እሳቸው ያስተምሩናል፣ ያጽናኑናል፣ በቃሉ ያረጋጉናል ማለት ነው። ስለዚህ ሁላችንም ተረጋግተን ቃሉን እንድንሰማ በእግዚአብሔር ስም አደራ እያልኩኝ ወደ ክቡር መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ጌታችን አምላካችን ንጉሳችን ብርሃናችን ሕይወታችን አልፋና ኦሜጋ አዶናይ ኤልሻዳይ ተብለህ የምትመሰገን ልዑል እግዚአብሔር ሆይ ክብርና ምስጋና አምልኮትና ውዳሴ ላንተ እናቀርባለን። የተከበሩ አባታችን መላከ ሰላም አይነ ኩሉ ታደሰ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ መምህራን፣ ዘማሪያን፣ ዘማሪያት፣ ምእመናን፣ ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚች የተቀደሰች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው ታላቁ ማሕሌታዊ ሊቅ ቅዱስ ያሬድ በተለይ በመዝሙሩ ላይ ይሰሙ ቃሎ ደመናት፣ ደመናት ቃሉን ይሰማሉ የሚለውን ኃይለ ቃል መነሻ በማድረግ ይሆናል። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃድ ይሆንልን። እስቲ አብረን በለው፣ ደመናት በሉ እስቲ ቃሉን ይሰማሉ። ይሄ በዛሬው መዝሙር ላይ ታላቁ ሊቅ ቅዱስ ያሬድ የተናገረው ነው። በተለይ ቤተክርስቲያናችን ከሰኔ 26 እስከ ሐምሌ 18 ድረስ ደመና፣ ጉም፣ ዝናብ፣ ዘር የሚል ስያሜ ሰጥታ በየሰንበታቱ በተለይ የደመናትን ምስጢር፣ የዝናብን ምስጢር፣ የዘርን ምስጢር፣ የጉምን ምስጢር ለምእመናን የምታስተምርበት በዓተ ክረምት ክረምትም የገባበት ወቅት በመሆኑ ወቅቱን ያማከለ ትምህርት እንማራለን። እግዚአብሔር አምላካችን ምስጢሩን ጥበቡ እንዲገልጥልን ቅዱስ ፈቃዱ ይሆንልን። አንድ የመጽሐፍ ቅዱስ ጥቅስ ይገርመኛል። በመጽሐፈ ኢዮብ ምዕራፍ 35 ቁጥር 5 ላይ ዓይኖችህን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናት ተመልከት ይላል። ይሄ እንግዲህ ቅዱስ ቃል ነው። ዓይንህን ከፍ አድርገህ ቀና ብለህ ምን በል ተመልከት ይላል እና ካንተም ከፍ ከፍ ያሉትን ደመናትን ተመልከት ይላል። ይህን ያለበት ምክንያት ሰዎች በክረምት ወራት ቀና ብለው የሚያዩዋቸው ደመናት በጣም ብዙ ምስጢር የያዙ ስለሆኑ እነሱን መምህራን አድርገው እንዲማሩ የእግዚአብሔር ትእዛዝ ነው። ለዚህ ነው የሰው ልጅ ሲፈጠር ስንት እግር ተሰጥቶታል? ሁለት እግር ተሰጥቶታል። ላሙ፣ ፈረሱ፣ አህያው፣ የቤት እንስሳው፣ የዱር አራዊቱ በአጠቃላይ አራት እግር ተሰጥቶታል። አራት እግር ተሰጥቷቸው መሬት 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 ያሉ፣ የሰው ልጅ ግን ሲፈጥረው እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና ብሎ ሰፊውን ሰማይ እንዲመለከት አድርጎ ማን ፈጠረው? እግዚአብሔር ፈጠረው። ስለዚህ በእውነት እንስሳት መሬት መሬት ማየታቸው ምንድን ናቸው? ደናቁርት ናቸው። ልባቸው የጨለመ ነው። ኋላም መሬት ውስጥ ፈርሰው በስብሰው ይቀራሉ። የሰው ልጅ ግን ምድራዊነትን ከሰማያዊነት ገንዘብ ያደረገ በመሆኑ ሰማያዊ ርስት ስለሚጠብቀው ሰማያዊ አካላትን እንዲመረምር ፀሐይን፣ ጨረቃን፣ ከዋክብትን፣ ደመናትን፣ መባረቅትን፣ ነጎድጓድን አይቶ እግዚአብሔርን እንዲያመሰግን ስንት እግር ተሰጠው? ሁለት እግር ተሰጥቶታል። ቁጭም ይላል ይነሳልም። ቁጭ በማለታችሁ ምድራዊ ናችሁ፣ በመቆማችሁ ምንድን ናችሁ? ሰማያዊ ናችሁ። አቅንታችሁ ሰማይ በማየታችሁ ሰማያዊ ርስት እንዳላችሁ ትረዳላችሁ። ስለዚህ ሰው ሆኖ ተፈጥሮ መሬት መሬት እያየ ወደ መሬት ከሚገባ ሰው በቀር ከንቱ ሰው የለም። ምክንያቱም እግዚአብሔር ስንት እግር ሰጥቶናል? ሁለት እግር ሰጥቶናልና ዓይንህን ቀና አድርገህ አለ መጽሐፈ ኢዮብ ተመልከት፣ ካንተም ከፍ ከፍ ያሉትን ደመናትን ተመልከት ይላል። እና ስለ ደመናት ተፈጥሮ በተወሰነ መልኩ ልንገራችሁ። እግዚአብሔር አምላክ በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ለሶስት ከፈለው። ለሶስት በከፈለው ጊዜ ምድር ፀሐይ አልወጣባትም። ምክንያቱም ፀሐይ የምትፈጠረው ገና በዕለተ ረቡዕ ነበረ። በዚህ ጊዜ ጭቃ ሆና ነበረና 12ቱን ነፋሳት አውጥቶ የምስራቁ ነፋስ ወደ ምዕራቡ፣ የምዕራቡ ወደ ምስራቁ፣ የሰሜኑ ወደ ደቡቡ፣ የደቡቡ ወደ ሰሜኑ ሲመላለሱባት መሬት በጣም የጠነከረች የበረታች ማደሪያ ሆና ተገኘች። ከመሬትነት ወደ ምድርነት ተሸጋገረች። ይህን ያደረገ ማን ነው? እግዚአብሔር ነው። ከደረቀው መሬት የደረቀ ጢስ፣ ከረጠበው ባህር የረጠበ ጢስ በአንድ ላይ ተጠቅልሎ ወጥቶ ምን ተፈጠረ? ደመና ተፈጠረ። ይህንን ያደረገ ማን ነው? ልዑል እግዚአብሔር ብቻ ነው። ክብር ምስጋና ለስሙ ይሁንና ግን ደመናን ስንመለከት አንድ ደመና ነው ወይስ ብዙ ደመናት? ቅዱስ ያሬድ አባታችን ምን አለ? ደመና ሳይሆን ያለው ደመናት ቃሉን ይሰማሉ። ምኑን ይሰማሉ? ስንት አይነት ደመናት አሉ? በጣም ብዙ አይነት ደመናት አሉ። ዛሬ የዓለሙ ሳይንስ በረቀቁ መሳሪያዎች እየታገዘ 10 አይነት የደመናት ስብስብ እንዳለ አሁን የደረሰበት። መጽሐፍ ቅዱስ ግን ጥበብ ስጋዊ፣ ጥበብ መንፈሳዊ አስተባብሮ የያዘ በመሆኑ ምን አለ? ደመናት ብሎ አበዛቸው። ዛሬ ብንመለከት እንደው ቀለል አድርጌ ብነግራችሁ ሶስት አይነት ደመናዎች አሉ። በውስጣቸው ክፍል ክፍል አላቸው። ወደ 10 ይጠጋሉ። አንደኛው ታህታይ ደመና የሚባለው ዝቅ ብሎ የምታዩት ይሄ ደመና አይነት ነው። ይሄ እንግዲህ ቀና ብላችሁ ብትመለከቱ ምናልባት ከ650 ጫማ ወይም 1981 ሜትር ወደ ላይ ከፍ ብላችሁ ብትመለከቱት የምታዩት የደመና አይነት ነው። ይሄ ብዙዎቻችሁ ታዩታላችሁ። ከፍ ብላችሁ ደግሞ እንደገና ወደ ላይ ብትወጡ ማዕከላዊ ደመና ታገኛላችሁ። ማለትም ከ6500 እስከ 20,000 ጫማ ከፍታ በላይ ሲሆኑ ማለትም ወደ ሜትር ብንለውጠው 1981 እስከ 6096 ሜትር ከፍ ያሉ ደመናት አሉ። ሌላው ላዕላይ ደመና ነው። ይሄ ደግሞ በጣም ምጡቅ ደመና ሲሆን ከ20,000 ጫማ በላይ ወይም ከ6096 ሜትር ከፍታ በላይ ነው። እግዚአብሔር ግን ከዚህ ሁሉ ምንድን ነው? ግሩም ነው። ግሩም በውስተ ደመናት ይላሉ። ሰለስቱ ምዕት በደመናት ምንድን ነው? ግሩም ነው። ለምሳሌ በአይሮፕላን ሄዳችሁ የምታውቁ ሰዎች አላችሁ አይደለም? አውሮፕላን አብራሪው ምን ያደርጋል? እናንተን ይዞ ከምን በላይ ይወጣል? ከደመናት በላይ ይወጣል። ዝናብም ቢዘንብ ከፍ ብሎ ያደርግና ዝናቡ ከደመናቱ በታች ይዘንባል ማለት ነው። ከፍ ብለን ደግሞ ብንወጣ በመባረቅትና በነጎድጓድ ላይ የሚመላለስ storm ከፍተኛ ደመናት አሉ። እነዚህን የፈጠረ ማን ነው? አመስግኑትን። እና ለዚህ ነው ግሩም በውስተ ደመናት ወልዑል እምሰማያት። እግዚአብሔር ከሰማያት ይልቅ ምንድን ነው? ልዑል ነው። ከግሩም ደመናት በላይ ምንድን ነው? ግሩም ነው። እግዚአብሔር በመንገዱ ሁሉ ምስጉን ነው ብለው ሰለስቱ ምዕት አመስግነዋል። ሌላው በጣም አስደናቂው እጅግ የሚያስገርመው ዛሬ የዓለም ሳይንቲስቶች መርምረው ከማድነቃቸው ከብዙ ሺህ ዓመታት በፊት ደመናት እንደሚመዘኑ ምን እንደሚሉ ክብደት እንዳላቸው ሊሰፈሩ፣ ሊቆጠሩ፣ ሊመጠኑ የሚችል ክብደት mass እንዳላቸው መጽሐፍ ቅዱስ እንዲህ ብሎ አስቀመጠ። ኢዮብ 37:11 እንዲህ ይላል፣ የደመናውን ብርሃን እንዴት እንደሚያበራ አውቀሃልን? ወይስ የደመናውን ብዛት ሚዛን አለ። የደመናውን ምን ሚዛን ካለ ምን አለ ማለት ነው? ይመዘናል ማለት ነው። እናንተ የምናውቀው ምን አይነት ሚዛን ነው? ራሳችሁን የሚመዝን፣ ጤፍ የሚመዝን፣ ኪሎ ስጋ የሚመዝን ነው። ግን መጽሐፈ ኢዮብ ላይ ምን አይነት ሚዛን አለ አለ? የደመና ሚዛን ይላል። እንደውም ይቀጥልና ምዕራፍ 38 ቁጥር 37 የሰማይን ደመና በጥበቡ ሊቆጥር የሚችል ማን ነው አለ። አሁን እነዚህን ሁሉ ደመናት እንስፈር፣ እንቁጠር፣ እንመጥን ብንል በጣም ይከብዳል። ግን ዝናብን የተሸከመው ኩሙሉስ የሚባል ሳይንቲስቶች ስም የሰጡት ደመና እነሱ መርምረው አውቀውታል። 1.1 ሚሊዮን ፓውንድ ይመዝናል። ከባድ ነው። ትንሽ ነው። ስንት? 1.1 ሚሊዮን ፓውንድ ማለት ምን ማለት መሰላችሁ? 1.1 ሚሊዮን ፓውንድ ዝናብን ደመናው ምን አድርጎታል? ይህ እኮ አንዱ ብቻ ነው። ማለትም እስቲ በዝሆን ልመስልላችሁ፣ 100 ዝሆን ማለት ነው። 100 ዝሆን ቢወድቅ አስባችኋል? 100 ዝሆን ከሰማይ ቢወድቅ ወይም 500 አውቶሞቢል ወይም ሲኖትራክ ማለት ነው። 1.1 ሚሊዮን ፓውንድ ውሃ ወይም የዝናብን ጠብታ የያዘ ደመና ሲሆን እግዚአብሔር በጥበቡ ደመናው አንዴ ተከፍቶ ወደ 500 ዝሆን በሉት ወይም 1.1 ሚሊዮን ፓውንድ የሚመዝን ነገር ምድር ላይ ቢወድቅ እንተርፋለን? ኧረ መልሳችሁ አንተርፍም። ስለዚህ መጽሐፍ ቅዱስ ምን ይላል? ውኆችን በደመናዎች ውስጥ ያስራል፣ ደመናይቱ ከታች አልተቀደደችም ይላል። መጽሐፈ ኢዮብ ምዕራፍ 26 ቁጥር 8 ላይ ውሃውን አለ በደመናት ውስጥ ምን ይላል እግዚአብሔር? ያስራል፣ ደመናዋ ግን ምን አልሆነችም? አልተቀደደችም። ቢቀደድ ኖሮ 1.1 ሚሊዮን ፓውንድ ዝናብ አንዴ ወርዶ ምድርን ያጠፋት ነበረና የእግዚአብሔር ስራው ምንድን ነው? በጣም የረቀቀ፣ በጣም የመጠቀ፣ ደመናም ሊመጠን ሊለካ የሚችል ሚዛን እንዳለው መጽሐፍ ቅዱስ ያስተምራል። እግዚአብሔር አምላክ በስነ ፍጥረት ብዙ ምስጢራትን ይገልጣል። ለምሳሌ ብዙዎቹ ተፈጥሮዎች የእሱን ምስጢር የሚገልጡ ናቸው። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይመሰክራሉ እንዳለ ደመናም የጌትነቱ ምንድን ነው? መገለጫ ነው። የክብር ባለቤት እግዚአብሔር አምላክ ሙሴን ሲና ተራራ ላይ ያወጣዋል። የተራራ ላይ ሲና ተራራ ላይ ያወጣውና የብርሃን ድንኳን ያሳየዋል። በጣም ማስተዋል ያስፈልጋል። ልክ በዛች የብርሃን ድንኳን አምሳል ደብተራ ኦሪትን ስራ ይለዋል። ሲሰራትም ሶስት ክፍል አድርጎ ሰርቷታል። ስንት ክፍል? እኛ እሷን ነው የምንመስለው ተፈጥሯችን፣ እዛ ውስጥ አልገባ እና ሶስት ክፍል አድርጎ ከሰራት በኋላ እግዚአብሔር ወደ ድንኳኑ ውስጥ ሙሴ ሲገባ በምን ይገለጥለት ነበር ይላል? በደመና። በምን? በዘጸአት 33 ከ9 እስከ 10 ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበረ፣ በድንኳኑም ደጃፍ ይቆም ነበረ። እግዚአብሔርም ሙሴን ያናግረው ነበረ። ሕዝቡም ሁሉ የደመናውን ምሰሶ በድንኳኑ ደጃፍ ሲቆም ያየው ነበረ። ሕዝቡ ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበረ። እግዚአብሔር ተገለጠ ሲባል አስቀድሞ ምን ይወርዳል? ታላቅ የሆነ የደመና ምሰሶ ይዘረጋል። ሕዝቡ ሁሉ ወድቆ ምን ያደርጋል? ይሰግዳል። ታቦተ ጽዮን መሄድ ከሌለባት ዙሪያውን በምን ይጋረዳል? በደመና። ደመናው ሲሄድ ደግሞ ሕዝቡ ምን ይላል? ይንቀሳቀሳል፣ ይሄዳል። ስለዚህ እግዚአብሔር የጌትነቱ መገለጫ ያደረገው ምንድን ነው? ምንድን ነው? ደመና ነው። አመስግኑት አምላካችን። ግን ዝናቡ ነው ይሄ ነው ሞንታርቦ ነው አስተካክሉ። እና ሁለት አይነት ደመናዎች ነበሩ። ስንት አይነት? እግዚአብሔር በተራራ ላይ በደመና ሲገለጥ በሁለት ደመናዎች ተገልጧል። አንዱ በጣም ከባድ ደመና ነው። ሁለተኛው ደግሞ ብሩህ በሆነ ደመና ነው። ከባዱ ደመና በሲና ተራራ ላይ የተገለጠበት ደመና ነው። ብሩህ ደመና ደግሞ ታቦር ላይ የተገለጠበት ደመና ነው። የመጀመሪያው በዘጸአት 19 ከ9 እስከ 16 እነሆ ከባድ ደመና እመጣብሃለሁ አለው። ምን አይነት ደመና? በጣም ድቅድቅ የሆነ ከባድ አስፈሪ ደመና ምን ላይ ተገለጠ? ሲና ተራራ ላይ ተገለጠ። ታቦር ላይ ደግሞ ማቴዎስ 17:5 እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው፣ እርሱን ስሙት የሚል ቃል ተሰማ ይላል። ስንት አይነት ደመና ተመልከቱ። የደብረ ታቦሩ በጣም ብሩህ ደመና ሲሆን የሲናውስ በጣም አስፈሪና ከባድ ደመና ነበረ። በብሉይ ኪዳን የቁጣ ዘመን፣ አስፈሪ ዘመን፣ ዓመተ ፍዳ ዓመተ ኩነኔ ስለሆነ ከባድ ደመና ሲያመጣ ሲና ላይ የተገለጠው አምላክ እንደገና ታቦር ተራራ ላይ ሲገለጥ ብሩህ ደመና ጋረዳቸው ይላል። ዓለም ሁሉ በኢየሱስ ክርስቶስ ብርሃንነት በራ። ክብር ምስጋና ለስሙ ይሁን። ስለዚህ አሁን አንዳንድ ደመናዎች አሉ። ለምሳሌ ነጭ ደመና ንጽህናን ይወክላል፣ ብሩህ ደመና ማለት ነው። ሁለተኛ ደግሞ በደመና ውስጥ ፀሐይ አይታችሁ ታውቃላችሁ አይደል? ለምሳሌ ደመና አለ፣ ነጭ ደመና ይከልላታል። በውስጡ ምን ታበራለች? ፀሐይ ብልጭ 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 ትላለች። ይሄን ስታስቡ ቀጥታ ማሰብ ያለባችሁ ደብረ ታቦር ላይ ነው። ደብረ ታቦር ላይ የጌታ ፊቱ ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ ምን ሆነ? አበራ ካለ በኋላ እንደገና ብሩህ ደመና ጋረዳቸው ይላል። ስለዚህ በፀሐይ ውስጥ ደመና፣ በደመና ውስጥ ፀሐይ ስትመለከቱ ምን ታስባላችሁ? በታቦር ተራራ ፊቱ እንደ ፀሐይ ያበራው እውነተኛው ፀሐይ ማን ነው? የኢየሱስ ክርስቶስ ክብር በምን ተገልጧል? በፀሐይ ተገልጧል፣ በደመና ተገልጧል። ለምሳሌ ፀሐይን እስቲ አለች አሁን የለችም፣ በተወሰነ መልኩ ደመናው ደብቋታል። ግን ፀሐይን ስትመለከቱ በጣም የሚያስደንቀው ነገር ፀሐይ በስንተኛው ዕለት ተፈጠረ? በአንድ፣ በሁለት፣ በሶስት፣ በአራት፣ በአራተኛው ዕለት አመጣት። አሁን ደመናና ፀሐይን በተወሰነ መልኩ ልንገራችሁ። ፀሐይን በአራተኛው ዕለት የረጠበውን የሚያደርቅ፣ የጨለመውን የሚያስለቅቅ፣ የተሰወረውን የሚገልጠውን ፀሐይ እግዚአብሔር አምላክ በአራተኛው ዕለት ማምጣቱ ልጁ ኢየሱስ ክርስቶስ እውነተኛ ፀሐይ ነው። በአራተኛው ክፍለ ዘመን ወደ ምድር ይልከው ነበረ። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት። ጌታ በስንተኛው ዘመን መጣ? በአራተኛው። ሌላው ያዕቆብ 12 ልጆች አሉት፣ 12ቱ ነገደ እስራኤል። ጌታ ከየትኛው ነው የተወለደው? ከአራተኛው። ሮቤል አለ፣ ስምዖን አለ፣ ሌዊ አለ። አራተኛው ማን ነው? ይሁዳ አለ። ተመልከቱ። ልክ በአራተኛው በነገደ ይሁዳ እውነተኛው የሚያበራው ፀሐይ ኢየሱስ ክርስቶስ ተገለጠ ማለት ነው። ሌላው ፀሐይን ስትመለከቱ አራት ከዋክብት ይከተሏታል። ስንት ከዋክብት? በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አሉ። በዓይን የሚታዩ ናቸው። እናያቸዋለን፣ እናውቃቸዋለን። ሄኖክ ጠቅሷቸዋል። ሊቃነ ከዋክብት ይባላሉ። አበይት ከዋክብት ይላቸዋል። ወቅትን ተፈራርቀው ይመግባሉ። የምስራቅ፣ የምዕራብ፣ የሰሜን፣ የደቡብ ጠባቂ ይባላሉ። ቁጥራቸው ስንት ነው? ምንን ይከተላሉ? ፀሐይን። እስቲ በሉ። ታዲያ ወንጌል ሳይጻፍ በፊት ወንጌልን ሰማይ ላይ የጻፈ ማን ነው? እግዚአብሔር ነው። ልክ እንደ ፀሐይ ማን ነው? ኢየሱስ ክርስቶስ በሉ እስቲ ያዟቸው። እንደ አራቱ ታላላቅ ከዋክብት አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እንደ አራት ወቅቶች ማለት ነው። ወይም ደግሞ ስንት ወራት አሉ? ከመስከረም እስከ ነሐሴ 12 ወራት አሉ። 12 ብሩሃን ከዋክብት ደግሞ ፀሐይን እንደሚከተሉ ስንት ከዋክብት መረጠ ጌታ? 12 መንፈሳውያን ከዋክብት ሐዋርያትን መረጠ። እሱ ፀሐይ ሆኖ ተገለጠ። በፀሐይ ውስጥ ደመና እንዳለ ታቦር ላይ ፊቱ እንደ ፀሐይ ሲያበራ ብሩህ ደመና ጋረዳቸው። ክብር ምስጋና ለስሙ። ገልጦታል ነው፣ በሰማይ ላይ ገልጦታል ገልጦታል። ሌላው በጣም የሚገርመው የሰውን ልጅ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ማቴዎስ 24:30። እና ጌታ ሲመጣ በምን ደመና ነው? በብሩህ ደመና። እስቲ በሉ። ናሁ ይመጽእ በደመና ሰማይ፣ እነሆ በሰማይ ደመና ይመጣል። ዓይን ሁሉ ታየዋለች፣ ይልቁን የወጉት ያዩታል። የምድር አሕዛብ ሁሉ ስለ እርሱ ዋይ ዋይ ይላሉ። እና ቀና ብለን ደመናን ስንመለከት ማን ትዝ ይለናል? ኢየሱስ ክርስቶስ አምላካችን በምን ይመጣል? በሰማይ ደመና ይመጣል። እኔና እናንተን ከሞት ያስነሳናል። እኛም በደመና ወዴት እንነጠቃለን? ወደ እሱ ዓለም እንሄዳለን። በአንደኛ ተሰሎንቄ መልእክቱ ምዕራፍ 4 ቁጥር 17 ምን አለ? ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን ይላል። ከማ ጋራ? ከምትወዱት ከአምላካችሁ ከንጉሳችሁ ከኢየሱስ ክርስቶስ ጋር ለመኖር በምንድን ነው የምንነጠቀው? በደመና። ለዚህ ነው መጽሐፍ ቅዱስ ቀና ብለህ ምኖችን ተመልከት፣ ደመናትን ተመልከት ይላል። ስለዚህ ዝም ብላችሁ ደመና ደመናው ላይ ማፍጠጥ ሳይሆን ጌታችሁ ንጉሳችሁ ክርስቶስ ሲመጣ በደመና ምን ይላቸዋል?
ወደ እሱ ዓለም ንገሩኝ፣ ወደ እሱ ዓለም በመነኛው ዘመን በመጨረሻው እስቲ በሉ ድገሙት። እሺ የመጨረሻ አካላችሁ ምናችሁ ነው? የሰው መጨረሻው ምንድን ነው? ኧረ በስመ አብ መጨረሻ አካላችሁ ነው ያልኩት። መጨረሻ ያለው ምንድን ነው? ጫፍ ላይ የራስ ፀጉርና የእግር ጥፍር አይደል? መጨረሻ አትሳሳት። ይሄ መጨረሻ ነው፣ ያም መጨረሻ ነው። ይሄ ከላይ ያ ከታች፣ ሁለቱም የሚያመለክቱት የመጨረሻውን ዓለም ነው። በመጽሐፈ መቃብያን ምን ይላል? ፀጉርህን ተመልከት ይላል። ይበቅላል፣ የመወለድ ምሳሌ ነው። ያድጋል፣ የማደግ ምሳሌ ነው። ትላጨዋለህ፣ የመሞት ምሳሌ ነው። ተላጭቶ አይቀርም። እንደገና ምን ይላል? ይበቅላል። አንተ ሙተህ አትቀርም። አምላክ ሲመጣ ከሞት ትነሳለህ ይላል። ጥፍርህን ተመልከት ይላል። መጨረሻ አካል ላይ ነው ያለው። ይበቅላል፣ የመወለድ ምሳሌ ነው። ይቆረጣል፣ የመሞት ምሳሌ ነው። ተቆርጦ አይቀርም። እንደገና ምን ይሆናል? ይበቅላል። አንተ ሙተህ አትቀርም። ክርስቶስ ሲመጣ ከሞት። ለምንድን ነው ፀጉራችሁንና ጥፍራችሁን ስትቆረጡ ማያማችሁ? አስባችሁ አታውቁም? ፀጉራችሁን ቢያማችሁ ኖሮ ትቆረጡ ነበር? የሞተ ሴል ነው ያለው። ተመልከቱ። ፀጉር ላይ ጥፍር ላይ ያለው ተመልከቱ። የሞተ ህይወትን የሚወክል ነው ፀጉራችን ጥፍራችን። እና ጌታ ይመጣል፣ እኛም በደመና ምን እንላለን? እንነጠቃለን። ሌላው እመቤታችንን እስቲ በደመና መሰለናት ጠቅለል እናድርገው ትምህርታችንን። እስቲ ሁለት አይነት ደመናዎች ባጭሩ እንመልከት። አሁን ያለው ደመና ዝናብ ይዟል አልያዘም? አረ አለ አሁን አፍስሷል አልያዘም አይደል? ጥሩ። ቅድምስ ጠዋት ላይ የነበረው ይዟል። ስለዚህ ሁለት አይነት ደመናዎች አሉ ማለት ነው። እና ድንግል ማርያም በሁለቱም ደመና ትመሰላለች። ለምሳሌ ሁለት ጥቅስ ብቻ ልናገር። መሳፍንት 5:4 ላይ ደመናትም ደግሞ ውሃን አንጠበጠቡ ይላል። እነዚህ ደመናዎች ምን የያዙ ናቸው? በምን ታውቁታላችሁ? ውሃ መያዙ ሰማዩን ስታዩ ይጠቁራል። እግዚአብሔር ይስጣችሁ። ጸልሞ ማያት በውስተ ደመናት አለ። ውሃዎች በደመናት ውስጥ ምን አሉ? ጠቆሩ። ዝናብስ ያልያዘ መሆኑ ነጭ ደመና ነው። ይሄ የተራቆተ ደመና ይባላል። ራቁ ደመና፣ የተራቆተ ደመና በይሁዳ ላይ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች ይላል። ምን የሌለባቸው? ስለዚህ ሁለት ደመናት እናስቀምጥ። አንደኛው ውሃን የያዘ፣ ሁለተኛው ውሃን ያልተሸከመ። ስለዚህ ድንግል ማርያምን ሊቃውንት በሁለቱም መስለዋታል። ለምሳሌ ሁላችሁ ዕለት ዕለት በምትጸልዩት ውዳሴ ማርያም ላይ ኤፍሬም ሶርያዊ ምን ይላታል? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ ንጹሕ የዝናብን ውሃ የያሽ እውነተኛ ደመና አንቺ ነሽ። ሊቃውንት የሐምሌ ነሐሴ ደመና ይሏታል። ምክንያቱም በውስጧ ምን ተሸክማለች? መልሱ መልሱ። ውሃን ወይም ዝናብን እንደተሸከመች ድንግል ማርያም እውነተኛ ደመና ሆና ተገልጣ በማህፀኗ ምንን ተሸከመች? እውነተኛውን ውሃ፣ እውነተኛውን ጠል፣ እውነተኛውን ዝናብ ስቴ ጽሙዓን የተጠሙት ሁሉ መጠጣቸው የሆነ ክርስቶስን ተሸከመች። ክብር ለዚች ደመና እናታችን ወላዲተ አምላክ። አባ ጊዮርጊስ ወዳጇም ምን ይላታል? ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ፣ ንጹሕ የዝናብ ውሃ የተባለ ኢየሱስ ክርስቶስን ቋጥራ የታየች የብርሃን ደመና የተባለች ቅድስት ድንግልን እናከብራት እናገናት ዘንድ ኑ ተሰብሰቡ ይላል። እሷ ማናት? ደመናዋ ማናት? ድንግል ማርያም ናት። ዝናቡ ማን ነው? ኧረ ድገሙት። ኢየሱስ ክርስቶስ አምላካችን ነው። ስለዚህ አትበሳጩ ማለት ነው። ዝናቡን ስታዩ አትማረሩ፣ አስቡ፣ ከፍ በሉ። እናንተ ደመናቱን ስታዩ አቤት በሉ፣ አቤት እመቤታችንን አድንቋት። ሌላ ደግሞ እንደዚህ አይነት ደመና ደግሞ ስትመለከቱ አሁንም አድንቋት። ቅዱስ ያሬድ ምን ይላታል? ሰአሊ ለነ ማርያም፣ ማርያም ለምኝልን አለ። ንጽሕት በድንግልና አልባቲ ሙስና፣ ነውር ነቀፋ የሌለባት ድንግል ንጽሕት ናት ካለ በኋላ ጸምረ ጸዓዳ ነጭ የተባዘተች ጥጥ ናት አለና ራቁ ደመና የተራቆተች ደመና ይላታል። ምን አይነት ደመና? ምን ማለቱ ነው? የተራቆተች ማለቱ ዝናብን ያልያዘች። ይሄ ደግሞ ተቃራኒ ነው። ዝናብን ያልያዘች ደመና በውስጧ ምንም አይነት የውሃ ነጠብጣብ እንደሌለ ድንግል ማርያምም በውሃ ጠብታ የተመሰለ ጠብታ ኃጢአት የለባትም። በውሃ ጠብታ የተመሰለ የወንድ ዘር አልተገኘባትም። በሕቱም ድንግልና ጽንሳ በሕቱም ድንግልና ማንን ወለደች? ሕይወት ክርስቶስን አስገኘች። ሌላው የዝናብን ያልተሸከመች ደመና በምኗ ነው የምታውቋት? መልኳ ምን ይመስላል? ነጭ ሆና የተባዘተ ጥጥ መስላ በሰማይ ላይ እንደምትታይ ማለት ነው። የተባዘተ ጥጥ ንጹህ ጥቁረት እንደሌለባት ድንግል ማርያምም ምን የለባትም? ኃጢአት የለባትም። ንጽሕት ናት። ክብር ይግባት እናታችን ንጽሕት ናት። ስለዚህ ያሬድ ምን አለ? ንጽሕት ይእቲ በድንግልና አልባቲ ሙስና ጸምር ጸዓዳ ራቁ ደመና በማለት በነጯ ደመና መስሎ ድንግል ማርያምን ያወድሳል፣ ያከብራል። ስለዚህ ቀና ብላችሁ ደመናትን ስታዩ እነዚህን ሁሉ ምስጢር እንድታስቡ አደራ። በመጨረሻ ትንሽ ስለ ዝናብ ልንገራችሁ። ዝናብ የሚመጣው ከሰማይ ነው ከምድር ነው? እስቲ ከሰማይ የምትሉ አጨብጭቡ። ከምድር ነው የምትሉ እሺ። ዓለም ከተፈጠረ ጀምሮ ይዘንባል ይዘንባል አይደል? ስንት ሺህ ስንት ዘንቧል? ስንት ዘንቧል? ዓለም ከተፈጠረ ጀምሮ ወደ 7000። ግን ውቅያኖሱ ከፍ አላለም። ለምንድን ነው? ዝም ብሎ ይዘንባል። የት ነው የሚገባው? ይዘንባል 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 ይዘንባል። ምድር አልተጥለቀለቀችም። እሺ አዎ፣ እንግዲህ ዝናብ ከሰማይም ከምድርም ሳይሆን ከውቅያኖስ ምን ይሆናል? ወደ ላይ ይወጣል ማለት ነው። ተሳስታችኋል ማለት ነው። ውቅያኖስ ነው የሚወጣው። መጽሐፍ ቅዱስ እንዲህ ይላል። በጣም ይገርማል። እንደው በጣም መጽሐፍ ቅዱስን ብታነቡ ብዙ ምስጢር አለ። በመጽሐፈ ሄኖክ ምዕራፍ 16 ቁጥር 33 እንዲህ ይላል፣ የጠልም ነፋስ ቦታው በሰማይ ዳርቻ ነው፣ ከዝናብ መዛግብት ጋር አንድ ነው። መሄጃውም በክረምትና በበጋ ነው። ደመናውም ከጉም ደመና ጋር አንድ ነው። አንዱ መግቦ ለሌላው ይሰጣል። የዝናቡ ነፋስ ከመዝገቡ በሚናወጥ ጊዜ መላእክት ይወጣሉ ይላል። ምኖች ይወጣሉ? እንዲህ ማለት በስነ ፍጥረት ላይ የተሾሙ መላእክት አሉ። እያንዳንዱ መልአክ የራሱ ስራ አለው። ሚካኤል የራሱ ስራ አለው። ገብርኤል አለው። ሩፋኤል አለው። ኡራኤል አለው። ቅዱሳን እንኳን የራሳቸው ጸጋ አላቸው። ለምሳሌ አሁን ቅድስት አርሴማ የተሰጣት ጸጋ አለ። ሁሉንም ነገር ታድርጋች አይባልም። በዓይን ሕመም ላይ የተሰጣቸው አሉ። በውስጥ ሕመም ላይ የተሰጣቸው አሉ። ለምሳሌ በመላእክት ዓለም ብትሄዱ ጥበብን ብቻ የሚሰጡ አሉ። እውቀትን የሚሰጡ አሉ። ብዙ ነገር ነው የሚራዱ አሉ። በሕክምና ላይ በበሽተኞች ላይ ተሾሙ አሉ። እና ያን ያን ማወቅ ያስፈልጋል። እና በተፈጥሮ ላይ የተሾሙ መላእክት አሉ ካለ በኋላ መዝገቡን ከፍተው ያወጡታል። በምድር ሁሉ ላይ ዝናቡ በሚበተን ጊዜ በምድር ካለው ውሃ ጋር አንድ ይሆናል። ዝናቡም በየጊዜው ሁሉ በምድር ካለው ውሃ ጋር በሚተባበር ጊዜ ውሃዎች በምድር ለሚኖሩ ሰዎች ለጥቅም ይሆናሉ ይላል። ይህን ያለው ማን ነው? ሄኖክ ነው። መቼም ሄኖክ ያልተናገረው የለም። ስለ መባረቅ ለምሳሌ አሁን ክረምት ላይ አሁን ነገሩ ስለ መብረቅ አይነገርም ከሐምሌ 19 በኋላ ነው። ግን መብረቅ ጥሩ ነው መጥፎ ነው? ኧረ እባካችሁ አይዟችሁ። ወይ በርቁ ለበረከታት ያለው ሄኖክ ነው። ለበረከት ነው ብልጭ የሚሉት ነው። እኛ መብረቅ እንፈራለን፣ ነጎድጓድ ያስደነግጣል። ግን ብልጭ ሲል እጽዋቱ ያብባል ማለት ነው። አይገርምም? የእግዚአብሔር ስራ። የመብረቅ ብልጭታ እጽዋቱ ምን ያደርገዋል? ያፋፋዋል። ለምሳሌ ይሄ እጽዋት ለምሳሌ nitrogen fixation የሚባል አለ፣ ታውቁታላችሁ። ማዳበሪያ ይፋፋሉ። ግን አንዳንዴ መብረቅ ሲጥል አየሩን ምን ያደርገዋል? ያዋህደዋል። እና በ nitrate የበለጸገ እጽዋትን የሚያፋፋ ምን ይወጣል? ዝናብ ይወጣል። እንኳን የሚገርማችሁ በረዶ ራሱ በረዶ በጣም ተጠንቷል። በረዶ ሀብት ነው። በረዶዎች ሲሟሙ ምን ይሆናሉ? የተፈጥሮ ማዳበሪያ የሆነው አዝርዕቱ፣ አትክልቱ፣ እጽዋቱ እንዲያብብ እንዲያፈራ ያደርጋሉ። እና ኢዮብ 36 ላይ እንዲህ ይላል ቁጥር 27 የውሃውን ነጠብጣብ አብረን እንበል። የውሃውን ነጠብጣብ በሉ እስቲ ወደ ላይ ይስባል። አያችሁ፣ የውሃውን ነጠብጣብ ከውቅያኖስ ወደ ምን ይስባል? ወደ ላይ ይስባል። ዝናብም ከጉም ይንጠበጠባል፣ ደመናት ያዘንባሉ፣ በሰዎች ላይ በብዙ ያንጠባጥባሉ። ይህ እንግዲህ የዛሬ 3000 ዓመት የተጻፈ ነው። ስንት ሺህ ዓመት? ሳይንሱ ግን የሚገርማችሁ ስለ ዝናብ ይሄ ስለ አሁን የምትሉት water cycle ይሄ ትነቱ evaporation ምንትስ ምንትስ የሚለው ያወቀው በ17ኛው ክፍለ ዘመን ነው። በስንተኛው? 18፣ 19፣ 20፣ 21፣ ወደ 400 ዓመት ሆኖታል። እንደ መጽሐፈ ኢዮብ ግን የዛሬ 3000 ዘመን ስለ ዝናብ ምስጢር ከውቅያኖስ እንደሚወጣ ምን ብለዋል? ገልጸዋል። በጣም በጣም የሚገርመው ታላቁ አባት ሰሎሞን በመጽሐፈ መክብብ ላይ፣ እንደው እናንተ ቤታችሁ በብዛት አንቡት። በጣም የሚገርም ነው። ስለ ዝናብ አዘናነብ እያንዳንዱ እንዴት እንደሚሆን ሳይክሉን ጭምር ምን ይላል? እንትን እንዳይመስላችሁ ሜትሮሎጂ። ነፋስ አለ መጽሐፈ መክብብ 1:6-7 ወደ ደቡብ ይሄዳል። ወደ ምን ይሄዳል? ወደ ደቡብ። ጥሩ። ወደ ሰሜንም ይዞራል ካለ በኋላ ዘወትር በዙረቱ ይዞራል። ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይመላም። ምን ማለቱ ነው? ፈሳሾች ሁሉ ከሰማይ ምን ላይ ይላሉ? ውሃ ላይ ምድር ላይ ይዘንባሉ፣ ግን ውሃው ምን አይልም? አይሞላም። ለምንድን ነው ማይመላው ሲል ሰሎሞን ይመልሳል። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። አይደል? አመስግኑ። ይሄ ያስደንቃል። በጣም እኮ የሚገርም እኮ ነው። ይዘንባል፣ ባህሩ አይሞላም። ለምን? እንደገና እየተነነ ወዴት ይሄዳል? ወደ ሰማይ ይሄዳል ማለት ነው። በጣም ይሄ የሚገርም ነው። የኤልያስ እንኳን ደቀ መዝሙር እኮ ውሃ ከውቅያኖስ ጠቅሳ ምታ መጠነ ሰኮና ብእሲ ምታህል አየው ሲለው ኧረ ከባድ ዝናብ ሊመጣ ነው አለ ኤልያስ። ወደ ሀገራችን ኢትዮጵያ ስንመጣ ደግሞ አባ ጊዮርጊስ ዘጋስጫ፣ እስቲ በሉ ሊቃውንቱን እወቋቸው እና አባ ጊዮርጊስ ዘጋስጫ የተባለ አንድ ታላቅ ሊቅ ሰዓታቱ ላይ ምን ይላል? በተነጊሜ ረቂቅ ዘያዕቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኀ ሰማይ። ሜትሮሎጂስት ነው። ረቂቅ በሆነ በደመና ትነት አለ ዘያዕቁሮ ለማይ ውሃውን የሚቋጥር፣ የዐርጎ እምቀላይ ከውቅያኖስ ወደ ላይ ከፍ አድርጎ የሚያወጣ፣ ወያወርዶ እምኖኀ ሰማይ በሰማይ ደጅ ውስጥ የሚያፈሰው ማን ነው? ቅዱስ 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 የተባለው ጸባዖት እግዚአብሔር ነው። ምስጋና ለስሙ አመስግኖበታል ማለት ነው። አመስግኖበታል። ስለዚህ እጅግ እጅግ የሚገርም የስነ ፍጥረትን ነገር በዚህ ክረምት ወቅት እንማራለን። እስቲ አንድ ሁለት ደመናት ብትሰጡኝ ብነግራችሁ አስገራሚ ደመናት። አንደኛው እስቲ ቀስተ ደመና በሉ እስቲ። ብዙዎቻችሁ በምታውቁት የማርያም መቀነት ነው የምትሏት አይደለ? ስንት ቀለማት አሏት? እንዴ አይናችሁ እንዴት ነው የሚያየው? ሰባት ቀለማት አሏት። ስንት ቀለማት? ሰባት ቀለማት አሉ። ለዩ እንጂ እንዴ ቀና ብላችሁ አታላያችሁም ማለት ነው። ሰባት ቀለማት፣ እያንዳንዱ ቀለም ትርጉም አለው እና እግዚአብሔር ለኖህ ያን ደመና የቀስታዊ ምልክት ያለውን ደጋን መሳይ ደመና ይገልጥለታል። ለምንድን ነው? የቃል ኪዳን ምልክት ነው አይደል? እሰይም ቀስቴ በውስተ ደመናት፣ ቀስቴን በደመናት ላይ ሾማለሁ። ከዛ ምድርን ዳግመኛ በንፍር ውሃ ምን አላላትም አላጠፋትም ብሎ ሰባት እግር ያላቸው ሰጠው። ሰው ስንት ነው? ሰው ምንድን ነው? ሰባት ነው አይደል? ስንት ናችሁ እናንተ? እሳት በሉ፣ አይዟችሁ፣ እሳት በሉ። ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ። ስንት ናችሁ? ሆስፒታል ስትሄዱ አሁን ለምሳሌ ሁለት ዶክተሮች አሉ። እዚህ አካባቢ ብዙ ዶክተሮች አሉ፣ ከኋላ ያሉ እነዚህ እዚህ ያሉት አካባቢ ከጀርባ ያሉት የነፍስ ዶክተሮች ናቸው። የምን የስጋ ደግሞ medical doctors አሉ። እንዴት መሰላችሁ? በጣም በጣም ማወቅ ያለባችሁ የስጋ ዶክተሮች ማከም የሚችሉት አራቱን ነው። የነፍስ ዶክተሮች ማከም የሚችሉት ሶስቱን ነው። በድምሩ ስንት ይሆናል? ለምሳሌ እሳት ናችሁ፣ ገላችሁ ምን ይሆናል? ይሞቃል አይደል? ምንድን ነው? ነፋስ ነው አይደል? እምባ፣ ፈሳሽ፣ ደም አለ። ምንድን ነው? ውሃ ነህ። አጥንት፣ ጅማት፣ ጠጉር፣ ጥፍር አለሽ። ምንድን ነሽ? መሬት ነሽ። ስንት ነው? እነዚህ ሲጋጩ ሰው ይታመማል፣ በሽተኛ ይሆናል። ከዛ ሆስፒታል ይሄዳል። ከዛ ሐኪሙ ፊት ይቀርባል። ከዛ ሐኪሙ ምን ይለዋል? እስቲ ተንፍስ ይለዋል። ኡፍ ትላላችሁ። ምናችሁ ተመረመረ? ነፋስነታችሁ አይደል? በጣም ጥሩ። ወይ ሽንት ስጡ ወይ ደም ስጡ ይላል። ምናችሁ ተመረመረ? ውሃነታችሁ። በጣም ጥሩ። ሌላ ደግሞ ሙቀታችሁን ይለካል። Temperature። ምናችሁ ተከለካ? እሳት። ደግሞ አንዳንድ ነገር ስጥ ይላል። መሬት ማለት ነው። ግልጽ ነው። በቃ ከዛ ተስማሚውን መድኃኒት ያዝልሃል። ክኒንህን ከጨረስክ በኋላ ሐኪሙ ጋር ትሄዳለህ። መርምሮ negative በቃ ነፃ ነህ ብሎ ያሰናብታል አይደል? እውነት ሐሰት? አይዞህ። ይሄ ስጋ በሽ ሐኪሞች ናቸው። የነፍስ ሐኪሞች ደግሞ ካህናት ናቸው። ከዛ ልክ በሐኪሙ ጋር ሄደ ወገቤን አለኝ ሆዴን ምናምን እንደምትል በሽታ እንደምትዘረዝር ኃጢአት ትናገራለህ አለ። እነሱ እንዲሰራው እንዲያደረኩ እንዲዋሸው እንዲቀጠፍኩ ትላላችሁ። ያው በሽታ በሉት ሁለቱም፣ ያ የስጋ ይሄ ነፍስ ነው። ከዛ የስጋው ዶክተር እንደሚያደምጥ ይሄም ካህን ያደምጥሃል። እንዲያረኩ እንዲያረኩ መጨረሻ ዶክተሩ ምን ይሰጥሃል? ክኒን ይሰጥሃል አይደል? በሽታህን ይፈውስ። እነሱ ምን ይሰጡሃል? ጾም፣ ጸሎት፣ ስግደት፣ ምጽዋት ወዘተርፈ። ከዛስ መጨረሻ ለ checkup ትሄዳላችሁ አለ ሐኪማችሁ ጋራ። እናንተም ቀኖናችሁን ጨርሳችሁ ለ checkup ካህኑ ጋር ትሄዳላችሁ። ያ መርምሮ negative እንደሚል ይሄም ፍትሐት ዘወልድ ደግሞ እግዚአብሔር ያሰናብታል ማለት በዶክተሮች ተከበናል። እነዚህ የነፍስ ናቸው። እነዛ ብቻ ስንት ነው ማለት ነው? ሰባት ልብ ቃል እስትንፋስ። ስለዚህ ሰባት ግብር ያለው ሰው ቢበድለኝም ምን አልለው አላጠፋውም ብሎ እግዚአብሔር የቃል ኪዳን ምልክት በሰማይ ሲሾም በኋላ ራሱ ኢየሱስ ክርስቶስ አምላካችን ንጉሳችን ከአማናዊት ደመና ከቅድስት ድንግል ማርያም ሰባቱን ባህሪ ነስቶ ዓለምን ፈወሰ። ምስጋና ለስሙ። በጣም ደስ ይላል። ትእምርተ ኪዳን አንቲ ዘተሰመይኪ ቀስተ ደመናት ከመ ይምጻእ ዳግመ ምንድን ነው የሚለው አባ ጊዮርጊስ? ዳግመኛ ምድር ላይ የንፍር ውሃ እንዳይመጣ የኪዳን ምልክት ተብለሽ የተሾምሽ አንቺ ነሽ ይላታል። ድንግል ማርያም አማላጃችን ናት። ክብር ይግባት እናታችን። አሁን በ3 ደቂቃ ትምህርቴን ስዘጋው በጣም የሚያስደንቅ ደመና እነግራችኋለሁ። እግዚአብሔር መቼም ስራው በጣም ይደንቃልና እስራኤሎችን ሲቀጣ፣ እስራኤሎችን ሳይሆን ግብፃውያንን ሲቀጣና እስራኤላውያንን ነፃ ሊያወጣ ሲል የሆነ ነገር ሰማይ ላይ ያሳየ። ምንድን ነው ያሳየው? በደመናት ውስጥ እሳት ይቃጠል ነበር። እስቲ በደመናት ውስጥ በሉ እስቲ እሳት ይቃጠል ነበረ። ምን ማለት ነው? እንደው ደመና ውስጥ እሳት፣ እሳት ውስጥ ደመና ተቃራኒ ነው አይደል? ነው አይደለም? ደመና ለምሳሌ ደመና ደመና ነው፣ እሳትስ እሳት ነው። እና እንዴት ነው ይሄ ነገር ነው? በጣም የሚገርም ነው። ተቃራኒ ነገሮችን አስማምቶ አሳይቷል። ይሄ ገናንነቱ ነው። ግን ተቃራኒ ነገርን ስታዩ በጣም ጎልቶ የተገለጠባት ታላቋ ደመና ማን ትመስላችኋለች? ደከመኝ። ማናት? እመቤታችን። እስቲ በሉ ድገሙ እስቲ። ወላዲተ አምላክ ቅድስት ድንግል ማርያም ሁለቱን ደመናዎች አስተባብራ የተገለጸች ታላቅ ደመና ሆናለች። በጣም የሚገርም ነው። ምን አይነት ደመና ሆነች? ሁለት ተቃራኒ ነገሮችን ያስተባበረች። እስቲ እናትነት በሉ እስቲ ከድንግልና ድንግልና ከእናትነት ጋር ዘጸአት 9:24 ነው። በረዶም ነበረ፣ በበረዶም መካከል እሳት ይቃጠል ነበር ይላል። ምን ነበረ? በረዶ። በረዶ ውስጥ ምን አለ? እና በደመና ውስጥ ነው። ደመና ግብጽ የምትባለው ለዚህ ነው። በረዶ አለ፣ እሳት አለ፣ እሳት አለ፣ በረዶ። በረዶ እሳትን ምን ይለዋል? በረዶ እሳትን ያጠፈዋል። እሳት ደግሞ በረዶ ያቀልጠዋል። እዛች ደመና የያዘችው ሁለቱን እንደሆነ ድንግል ማርያምም ተቃራኒ እናት ስትሆን ድንግል፣ ድንግል ስትሆን ስለዚህ እዚህ ጋ ስዕሏ ይታየኛል። ሁለት ልብስ አላት ይታያቸዋል። ቀይና ሰማያዊ አይደል? የእስራኤል ደናግል ቀይ ይለብሳሉ፣ ድንግል መሆናቸውን ያሳውቃል። እና ሲሆኑ ደግሞ ምን ይደርባሉ? ሰማያዊ መጎናጸፊያ። እሷ ብቻ ሁለቱን ልብስ ለብሳ ተገኘች። ክብር ይግባት ለዚች ደመና። ተቃራኒ ነገሮች በጣም ይገርም። ስለዚህ ድንግል በመሆኗ ለደናግል መመኪያ ሆነች ይላል ኤፍሬም። እናት በመሆኗስ ለወለዱት ሁሉ መመኪያ ሆነች። ዓለም ከተፈጠረ ጀምሮ ሁለቱን ነገር ያስተባበረ ከእሷ በቀር አንዳች የለም። ሌላ በጣም የሚገርመው አገልጋይ በሏል እናት። እኛ የማን አገልጋዮች ነን? አራት ፍሩ የማን አገልጋዮች ናቸው? የእግዚአብሔር አይደል? እሷስ የማን አገልጋይ ናት? እኔ እግዚአብሔር ምኑ ነኝ? አገልጋዩ ነኝ እንደ ቃል። ግን አገልጋይ ብቻ ሳትሆን በተቃራኒ ደግሞ ምን ሆነችው? እናት።
እንዘ አመቱ እሞ ረሰያ፣ አገልጋዩ ስትሆን እናቱን አደረጋት። ዓለምን ለሚገዛ ዓለም ለሚገዛለት ጌታ አገልጋዩ ናት። እንደገና ምኑ ናት? እሱስ ምኗ ነው? ፈጣሪዋም ነው ልጇም ነው። አይገርምም? ፈጣሪዋም ነው ልጇም ነው። ድንግል ወለደቶ ለፈጣሪያ፣ ድንግል ፈጣሪዋን ወለደችው። ወለሊሁ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ። አይገርምም? ስለዚህ ምን ይላታል? እናቴ ይላታል አይደለ? እናቴ ይላታል። እንደገና ምኑ ናት ደግሞ? አገልጋዩ ናት። እሷስ ልጄ ትለዋለች። እንደገና ደግሞ ምን ትለዋለች? ፈጣሪ። ልጄ ምን ድገሙስ፣ ልጄና ምን። በጣም በጣም ይገርማል። ሶስተኛውና ተቃራኒው ነገር ብዙ እናቶች አላችሁ ልጆች ያቀፋችሁ ያለው ደናግል ወተት የላቸውም። በጣም የሚገርመው ልጅ ስትወልዱ ግን እግዚአብሔር ልጆቻችሁን ሊያሳድግ ከጡታችሁ ምን ያፈሳል? ወተትን ይሰጣል ለልጁ ምግብ ሊሆን። እሷ ድንግል ሆና ሳለች በተቃራኒው በቤተልሔም ከጡቶቿ ወተት ፈሰሱ። ክብር ይግባት ለዚች ደመና በጣም። ስለዚህ ይህችን ቃል እንበል እስቲ፣ ፈጣሪዋ ነህና በሉ እስቲ። አይሰማም። ለድንግል እናት ለጡቶቿ ወተት ሰጠ። ልጇ ነህና ከሰጠሃት ወተት መልሰ ጠባ። ተቃራኒ ነው አይደል? ኤፍሬም ነው ያለው። ፈጣሪዋ ስለሆንክ ምን ሰጠሃታል? ወተትን። ድገሙ። ምኗ ስለሆነ? ፈጣሪዋ። ልጇ ደግሞ ስለሆንክ ከሰጠሃት ወተት መልሰ ጠባ። ድንግል ለአንተ ለሁሉ መጋቢ የተውሶ ወተት ሰጠች። ምን አይነት ወተት? የውሰት ወተት ታውቃላችሁ? የብድር ወተት ማለት ነው። አዎ የብድር ወተት፣ ማርማር የሚል ወተት። እሺ፣ ጥሩ፣ እሺ። የብድር ወተት፣ የምን ወተት? የብድር ወተት ሰጠች ይላል። ያበደራት ማን ነው? ራሱ ልጇ ነው። እሺ እንዳትሳ ያበደራት የራሷ። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥ ይላል። በረዶ በእሳት እሳት በበረዶ ውስጥ ተመላልሶ በዛ ደመና ተከቦ እንደተገለጠ እነዚህን ሁሉ መስተጻርራንን አስተባብራ የተገኘች ታላቋ ደመና ድንግል ማርያም ናት። ክብር ይግባት በጣም መስግናል። ስለዚህ ይሄ ወር በጣም የሚገርም ወር ነው። ነሐሴ ክረምት፣ ይቅርታ ሰኔ ምን ገባ? ክረምት በሉ እስቲ ድገሙት። መቼ? ሰኔ 26 ጀምሮ 25 26። በጣም የሚገርመው ሰኔ ማለት ራሱ ምን ማለት ነው? በእንግልጣሩ ወይም በእንግሊዘኛ ቋንቋ ሰኔ ምንድን ነው? አንተ ንገረኝ እስቲ። ሰኔ ምንድን ነው? June። ጎበዝ። ሰኔ ማለት ግን June ማለት አይደለም። ሰኔ ማለት ወርሃ ዘር ሰናይ፣ ሰናይ ማለት ያማረ ማለት ነው። የተዋበ ዘር የሚዘራበት ምርጥ ዘር አይደል? ምርጥ ዘር ስለሚሰራ ሰናይ ያማረ ያማረ ዘር የሚዘራበት ስለሆነ ነው ሰኔ ያሉት። ፈረንጆቹ ግን እንደዚህ ያላሉ June ብለውታል። June ጁኖ ተባለ ጣዖት ነው። እሺ ጣዖት ነው፣ አምላክ ጣዖት ነው የተመለከ። እግዚአብሔር እንኳን ጠበቀ። ሐምሌ ስትሉ ደግሞ ሐሚል ሐሚሎት መለምለም፣ እስቲ በሉ ለምለም፣ ምድሪቱ በሳር የሚለመልምበት ወቅት ነው። July ማለት ግን ሐምሌ አይደለም፣ በጁሊየስ ቄሳር የተሰየመ ነው አይደል? በጣም ደስ አይልም እኮ እነሱ። እኛን ከፍ ከፍ እናድርግ ለማለት አይደለም፣ ግን ትክክለኛ አባቶቻችንን ለማሰብ ነው። ነሐሴስ ምን ማለት ነው? ንሂስ ንሂሶት ማለት ጥብቀት፣ ጽናት ማለት ነው። ቅናተ ገቦ ክረምት፣ የክረምት ጎን መታጠቂያ ማለት ነው። ስሮች ሁሉ ወደ መሬት መሬት ጥብቀት የምትይዝበት ነው። August ብትሉ ግን አውግስጦስ ቄሳር ነው። እግዚአብሔር ጠብቆናል። ደስ ይበላችሁ። ስለዚህ እስቲ እኔ የሆነ ነገር ልበልላችሁ፣ እናንተ ወሩን ጠቁሙኝ እስቲ። በመስከረም በሉ። ድምጻችሁ አይሰማም። ስፍራ ሁሉ ለምለም። ቀጥሎስ ምንድን ነው? አይ ወሩን ብቻ ነገር ድገሙት። በጥቅምት አንድ አጥንት ይባላል። ምን ማለት ነው? ስለሚበርድ ብርዱም እንዳለ ሆኖ ሰኔ የሚዘራው ዘር በደንብ ይደርሳል። ከብቱ ሁሉ ግጦ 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 ሰብቶ ወፍሮ ወፍሮ ቢያንስ እየታረደ አንዳንድ አጥንት ይደርሰናል ማለት ነው። ቀጥሎስ ምን ወር አለ? በህዳር እሸት ከዳር ዳር። ቀጥሎ በታህሳስ ጎተራህን አብስ። ታህሳስ ማለት ማሰስ ማለት ነው፣ መፈለግ ማለት ነው። ክርስቶስ አምላካችን ተወልዶ ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው አይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ የእርሱን ኮከብ በምስራቅ አይተን ልንሰግድለት መጥተናል ብለው አስሰው ስላገኙት ታኅሳስ። ቀጥሎ በጥር ምርትህን አበጥር ይባላል። በየካቲት አዝመራህን ክተት፣ በመጋቢት ረስለ ወደፊት፣ በሚያዝያ ፀሐይ እዚህ እዚያ፣ በግንቦት ፀሐይ አናት አናት፣ በሰኔ ገምቱ ዝናቡን ወደ እኔ። ቀጥሎ አሁን ያለንበት በሐምሌ ልኑር እንዳመሌ። እንደውም አሁን ነው እንጂ ድሮ ገጠሩ ደህና ሰንብት ይላል፣ ድልድይም ስለሌለው ደግሞ ኪራይ ቤት ካለ ያላችሁ ካላችሁ ጣሪያችሁም ያፈስ ከሆነ አስባችሁታል። እዚህ ማስታጠቢያ ትደቅናለህ፣ እዛ ትሪ ትደቅናለህ፣ እዚህ ጎርፍ ይመታል። ስለዚህ በሐምሌ ልኑር፣ ቀጥሎ በነሐሴ ትንፍሳለሽ ነፍሴ በቃ። ቀጥሎ በጳጉሜ እስቲ ልዘጋጀው አዲስን አለም ያላገባ ለማግባት ትምህርት ያልተለማረ ለመማር የሚያቅድበት ወር ነው። እግዚአብሔር መዋዕለ ክረምቱን በሰላም አስፈጽመው ለወርሃ መስከረም በሰላም ያድርሰን። የቅድስት አርሴማ ረድኤቷ በረከቷ አይደርብን። ወስብሐት ለእግዚአብሔር።